መሀል ከተማ ላይ የመኖሪያ ቤት ወይም የንግድ ማዕከል እየፈለጉ ስራውንም ኑሮውንም በአንድ ቦታ ለማድረግ እያሰቡ ከሆነ ይህ ቪዲዮ ለእርሶ ነው። እስከ መጨረሻው የሚከታተሉ ከሆነ ይህን ውብ አፓርትመንት ውጭውንም ውስጡንም በደንብ አድርገን እናስጎበኞታለን። አብራችሁን ቆዩ። ይህ መፍትሄ Property Marketing ነው። ቤተሰባችን ስለሆኑ እናመሰግናለን። በቀጣይ ለምንለቃቸው ቪዲዮዎችም ይደርሶት ዘንድ subscribe በማድረግ ቪዲዮ ማየት ይቀጥሉ። ግን ቀድመው subscribe ያድርጉ። እንዲሁም አስተያየቱን በቪዲዮ መጨረሻ ከታች ያስቀምጡልን። ዝርዝር መረጃም ከፈለጉ ጥያቄያችሁን ከታች comment ኡ ላይ አስቀምጡልን። አሁን ወደ ጉብኝታችን እንቀጥላለን። ይህ 2500 ካሬ ሜትር ላይ ያረፈ መሀል ሜክሲኮ ላይ የሚገኝ አፓርትመንት ነው። ይህ የምታዩት rooftop ኡን ነው። አናቱ ላይ 21ኛው ወለል ላይ ነው የሚገኘው። የመዝናኛ ቦታ እንዲሁም ለሁሉም ነዋሪ ለሀዘንም ለደስታም ጊዜ ድግስ ሲኖር የድግስ ቦታ እንዲሆን 2500 ካሬ ሜትር በነፃ free ሆኖ እንዲጠቀም የተዘጋጀ ቦታ ነው። እዚህ ጋር መጽሐፍ ለማንበብ፣ ስራዎች ለመስራት እንዲሁም ልጆች የሚዝናኑበት ቦታ ነው የሚሆነው። ለ safety ግንቡን የተወሰነ ከፍ ተደርጎ የተገነባ ነው። ስለዚህ ይህን አፓርትመንት በተመለከተ ታች በምናስቀምጠው ስልክ የበለጠ መረጃ መውሰድ ይችላሉ። እንዲሁም ይህን ቪዲዮ እስከ መጨረሻው ከተከታተሉ ሙሉ መረጃውን ያገኛሉ። ይህ ህንፃ ወደ 20 ወለል ያለው ሲሆን ወደ ታች ደግሞ ሁለት basement፣ underground basement የመኪና ማቆሚያ ይኖረዋል። ለሁሉም መኖሪያ ቤቶች reserved የሆነ የመኪና ማቆሚያ ተዘጋጅቶላቸዋል። እንዲሁም ከ ground እስከ ሁለተኛ ወለል የንግድ ማዕከል የሚሆን ቦታ የተዘጋጀለት ነው። የንግድ ማዕከሉ ለኪራይ የወጣ ነው። የምትመለከቱት ሁለት ሊፍቶች ለንግድ ማዕከሉ ተጠቃሚዎች ነው። እስከ ሁለተኛ ብቻ ነው የሚሰሩት። ከሁለተኛ በላይ የመኖሪያ ቤቶች ናቸው። ለ security እና ለመስተንግዶ ይመች ዘንድ የንግድ ማዕከሉን እና የመኖሪያ ቤቱን ለይተነዋል። መግቢያ መውጫውን እንዲሁም ሊፍቶቹን። እነዚህ ሁለት ሊፍቶች ለንግድ ማዕከሉ ነው። ተጨማሪ ስምንት ሊፍቶች ለመኖሪያ ቤት አዘጋጅተናል። በቀጣይ የመኖሪያ ቤቶቹን እንጎበኛለን። እንዲሁም የ material quality ውን እናያለን። ይህ የምትመለከቱት kitchen ኑ ነው። Air sucker ይኖረዋል። Open kitchen ነው ይሄኛው ቤት። በተጨማሪ ስምንት ቤቶች አሉን ከ119 ካሬ እስከ 183 ካሬ። Bathroom setup ኣችን ደግሞ በምትመለከቱት መልኩ ነው የሚሆነው። Detail የሆኑ የመስታወት መብራት ሳይቀር everything ገብቶ ነው የምትረከቡት። እንደምታየው shower box ነው የሚኖረን። እንዲሁም እጅ መታጠቢያ every የ shower material ኦች ይኖረናል ማለት ነው። ይህ ቤቶች ሙሉ finishing ኣቸው already በመጠናቀቅ ላይ ይገኛሉ። እንደምታዩት ሳሎኑ gypsum board፣ የመሬት ሴራሚክ፣ አልሙኒየም በርና መስኮት፣ ሁሉም የ sanitary ኤሌክትሪክ ስራዎች ተጠናቀው ነው ለመረከብ ዝግጁ የሆነው። Already 95% የተጠናቀቀ ነው። እንደምታዩት የውጭ ስራው። ይህ የምትመለከቱት ግቢ ደግሞ ተጨማሪ መኪኖች የሚያቆም ነው። የመኖሪያ ቤቶቹ ሁሉም ቤቶች የተናጥል ካርታ የተዘጋጀላቸው በመሆናቸው ብትፈልጉ በባንክ ካልሆነም በ cash ከፍላችሁ ስም ማዞር ትችላላችሁ። እነዚህ ቤቶች በጣም በጥራት በቻይና contractor እየተሰሩ ይገኛሉ። Already የ finishing material ኦች ገጠማቸው እየተጠናቀቀ ይገኛል። እንደምትመለከቱት ሙሉ ለሙሉ ተጠናቀው ነው የሚረከቡት። መብራቶች፣ gypsum board፣ የመሬት ሴራሚክ፣ አልሙኒየም everything ተጠናቆ የሚረከብ ነው። እንዲሁም የመሰረተ ልማቱን በተመለከተ የከርሰ ምድር ውሃ already አውጥተን ስራ ጀምሯል። እንዲሁም ሁለት basement የመኪና ማቆሚያ ይኖራል። በተጨማሪ 21ኛው ወለል ላይ ቅድም እንዳሳየናችሁ የመዝናኛ ቦታ ይኖረናል። በተጨማሪ የመብራት ችግር እንዳይኖር ወደ አምስት generator house ኦች ገጠማ ላይ እንገኛለን።
እንዲሁም የመወጣጫ ችግር እንዳይኖር በየወለሉ ላይ የቆሻሻ ማስወገጃ እንዲሁም ወደ ስምንት የሚሆኑ elevator ወይም አሳንሰሮች የተዘጋጁለት ነው። ወደ አራት የሚሆኑ ትላልቅ ደረጃዎች ለነዋሪ ለብቻ እንዲሁም ለንግድ ማዕከሉ ሁለት ሊፍት እና ሁለት ደረጃ ተዘጋጅቶ በጣም በቆንጆ ዲዛይን የተሰራ ሆቴል አፓርትመንት ነው። ሆቴል ስታንዳርድ የሆነ አፓርትመንት ነው። ስለዚህ እነዚህን ቤቶች ለመጎብኘት ቀጠሮ ለማስያዝ እታች በምናስቀምጠው ስልክ በመደወል ቀጠሮ ማስያዝ ትችላላችሁ። ወይም text ብታደርጉልን ሙሉ ስምና ስልካችሁን በመልእክት ብትልኩልን፣ ምናልባት ስልካችን ትንሽ busy ሊሆን ስለሚችል በ text ብትልኩልን እኛ ከቢሮ የሽያጭ ባለሙያ ደውሎ ሙሉ መረጃ እንዲሰጣችሁ እናደርጋለን። መፍትሄ Property Marketing በተከታታይ እንደዚህ አይነት ጠቃሚ መረጃዎችን ይዞላችሁ ስለሚመጣ subscribe በማድረግ እንዲሁም ያላችሁን አስተያየት ታች በማስቀመጥ አብረን መረጃ ክፍተቱን እንሞላዋለን። ከተማችን ላይ የመኖሪያ ቤቶችን እንዲሁም የንግድ ሱቆችን፣ መሬቶችን፣ ሪል ስቴቶችን እንዲሁም ከህግ አንጻር የ construction material አንጻር በአጠቃላይ ብዙ issue ዎችን የምንዳስስበት ቻናል ነው። ስለዚህ ቤተሰብ ይሁኑ፣ ይከታተሉ። አሁን ደግሞ በቀጣይ እንደ sample አንድ የመኖሪያ ቤት እናስጎበኛችኋለን። Store ይኖረዋል። እንደምታዩት ባለ ሁለት መኝታ ነው። ሰፊ ሳሎን ያለው ነው። ሙሉ gypsum board፣ መብራት እንዲሁም የአልሙኒየም በርና መስኮት የተጠናቀቀለት ነው። ይህም እዚሁ ህንፃ ላይ ይገኛል። ሜክሲኮ ላይ የሚገኘው building ኣችን አሁን ያስጎበኘናችሁ ላይ የሚገኝ ቤት ነው። አሁን እንደምታዩት የ laundry እና የቦይለር ቦታ ነው። Centralized boiler ይኖረዋል። ማዕከላዊ የሆነ የሙቅ ውሃ system ነው የሚኖረው። እንዲሁም ሁለተኛው መኝታ ቤት በምታዩት መልኩ already የተዘጋጀ ነው። ቁም ሳጥን ይኖረዋል። ቁም ሳጥን፣ gypsum board፣ መብራት፣ ሁሉም በር everything ተገጥሞ ነው የምትረከቡት። ስለዚህ እነዚህን ቤቶች በአካል መታችሁ መጎብኘት ትችላላችሁ። Already ያለቁም ስለሆኑ ቶሎ ብላችሁ ከቀሩት ጥቂት ቤቶች አንዱን የግሎ ማድረግ ይችላሉ። የምትመለከቱት ደግሞ ዋናው መኝታ ቤት ወይም master bedroom ኡ ነው። ገና ስራው አላለቀም የ bathroom ኡ። እንዲሁም በረንዳ ይኖረዋል። ይሄ ቤት የጠዋት ፀሐይ የሚያገኝ ነው። ወደ east ነው face ያደረገው። ሳሎኑም ሁለቱም መኝታ ቤቶች የጠዋት ፀሐይ ነው የሚያገኙት። ጥሩ ብርሃን ያለው ነው። Payment system ኡ 30% ቅድመ ክፍያ በመክፈል የግሎ ማድረግ ይችላሉ። ቀሪ 70% ኡን ከ3 ዓመት እስከ 20 ዓመት ቢፈልጉ ከባንክ ጋር እንዲሁም ደግሞ በ cash በአጭር ጊዜ በ9 ወር ወይ በአንድ ዓመት ውስጥ በ cash መክፈል ይችላሉ። እና በተመለከተ እንዲሁም ተጨማሪ መረጃ ለማግኘት ቀጠሮ ለማስያዝ እታች በምናስቀምጣቸው ስልኮች በመጠቀም የሽያጭ አማካሪዎቻችንን ማናገር ይችላሉ። ምናልባት ስልኩም busy ከሆነቦት በመልእክት ሳጥን ላይ ስልኮትና ስሞትን ቢያስቀምጡልን እኛ ከቢሮ ደውለን ሙሉ መረጃ እንሰጦታለን። ስለዚህ ቻናላችንን በመከታተል በቀጣይ እንደዚህ አይነት ቪዲዮዎችን ለማግኘት subscribe ያድርጉ። እንዲሁም አስተያየቱን በ comment ላይ ያስቀምጡልን። የመኖሪያ ቤቱ ላይ ጥያቄ ያላችሁንም comment ላይ ያስቀምጡልን። እናመሰግናለን።